ጋር ናት ማለት?
ጥሩ አጋዥ አግኝተሻል።
እንዴ ደማ አረ እንዲ አሁን ገፍትሮኝ ያለፉ።
ቆይ ጆሮሽ አይሰማም?
አንቺ ስለ
አሹ የጫኔን ሚስት ሮማንን ይዞ ወደ ከተማ መጥቷል። ወደ ከተማ ከመጣ በኋላ ሮማንን ወደ አንድ ቦታ አስቀምጧት አደይ ወዳለችበት ቤት መጥቷል። የአደይ ቤት ከደረሰ በኋላ በር በተደጋጋሚ ሲያንኳኳ ነበረ። ፍቅርም ወጥታ ስታየው የማታውቀው ሰውና ምስኪን ሰው መሆኑን ስታውቅ በሯን ከርችማበት ወደ ውስጥ ተመልሳለች። ታዲያ አሹም ባለመሰላቸት በሩን በተደጋጋሚ ሲያንኳኳ ነበረ። ርቦኛል፣ ጠምቶኛል፣ ምግብ ስጡኝ በማለትም በተደጋጋሚ በሩን ሲያንኳኳ ነበረ። አደይ ውስጥ ላይ ሆና ከሌሊ ጋር ስታወራ ነበረ። በር በተደጋጋሚ ሲንኳኳ ትሰማና ወጥታ በሩን ትከፍታለች። በሩን ከመክፈቷ በፊት ርቦኛል፣ ጠምቶኛል፣ ስለ እግዚአብሔር የሚል ድምጽ ከውጭ ትሰማለች። ምስኪኗ አደይ የሚበላና የሚጠጣ ይዛ በሩን ስትከፍተው ያየችው ሌላ ሰው ሳይሆን የክፍለ ሀገር ወንድሟ አሹ ነበረ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? በያላችሁበት ሰላምና ጤና ፍቅርና ደስታ ይብዛላችሁ። ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብ አድርጉኝ። እንዲሁም ቪዲዮን ከወደዳችሁት like በማድረግ አበረታቱኝ። አሹ ከክፍለ ሀገር ሲመጣ ወዴት እንደሚሄድና የት ማረፍ እንዳለበት እንኳን ስለ ከተማው አንዳች ነገር አያውቅም ነበረ። ነገር ግን ከዛ ከመነሳቱ በፊት የአደይ እህት ብራኔ ሁሉንም ነገር አስረድተዋለች። በተነገረው መሰረት ወደ እነ ፍቅር ቤት መጥቷል። አሹ ከመጣ በኋላ በር በተደጋጋሚ ሲያንኳኳ ፍቅር ወጥታ ከፍታለት ነበረ። ነገር ግን ፍቅር ዳና ነገር ስለማያውቃት መልሳ በሩን ከረቸመችበት። እሱም ሳይሰላች በተደጋጋሚ አደይ እስክትመጣ ድረስ በሩን ሲያንኳኳ ነበር። በስተመጨረሻም አደይና ሊሊ ውስጥ ላይ ሆነው ሲያወሩ ስለነበረ አደይ ሰምታ በሩን ከፍታለታለች። እንግዲህ አደይ በሩን ስትከፍት አሹን ስታየው ጭራሽ ማመን አቃታት። እጅግ በጣም ደነገጠች። ምን ልታረግ መጣ በማለትም ነበር የጠየቀችው። እሱም እንዴትና ለምን እንደመጣ አስረዳት። ሮማንን ከጫኔ ስራ አስመልጬ ይዣት መጥቻለሁ። ነገር ግን ጫኔ እስከዚህ ድረስ እየተከተለኝ ነው። አሁን እኔን ካየኝ አደጋ አለው። ስለዚህ አንቺም ከኔ ጋር መታየት የለብሽም በማለትም አደይ ከቤት እንዳትወጣና ከእሱ ጋርም ወደ ሮማን ጋር እንዳትሄድ አደረገ። አሹና አደይ ይሄንን ነገር ሲነጋገሩ እንግዲህ ተንኮለኛዋ ፍቅር ከኋላ ቆማ ስታዳምጥ ነበረ። ይሄን አጋጣሚ ተጠቅማ እንግዲህ አደይን ለማስፈራራት ሞክራለች። አደይን ከኔ ህይወትም ሆነ ከዴቭ ህይወት ከዚህ ቤትም እንዲሁም ደግሞ ከወንድሜ ከባርኮት ህይወት ውልቅ ብለሽ ውጪ፣ ካልሆነ ግን እዚህ ድረስ ነው ያን ሰውዬ ጠርቼ የማመጣልሽ ስትልም እንግዲህ ማስፈራራቷን ጀመረች። አደይም እኔን ለማስፈራራት ይሄን ተጠቅመሽ ከሆነ ምንም አይጠቅምሽም፣ ሮማን ምን አይነት ልጅ እንደሆነች ብታውቂ ታዝኚላት ነበረ ትላታለች። ታዲያ ፍቅርም እኔ ስለ ሮማን ምንም የሚመለከተኝ ነገር የለም፣ ታዝናለች ብለሽ ከሆነ እንደዚህ የምታወሪው እንዳታስቢ ትላታለች። አሹና ሌሊ ዳይመንድ ወዳለበት ሄደዋል። ዳይመንድና ኪንጎ እንግዲህ ስራቸው ስርቆት ስለሆነ ሲሯሯጡ አሹ አይቶ ነበረ። አሹም ወንድሜ ከክፍለ ሀገር ወጥቶ ከተማ ከገባ በኋላ ሯጭ ሆነልኝ በማለትም እሰይ የሌለ በማለትም ሲደሰት ነበረ። ነገር ግን ዳይመንድ የሚሮጠው በሩጫ ሳይሆን ስርቆት ሰርቆ እንዳይያዝ ነበረ ሲሮጥ የነበረው። ሌሊም ከአሹና ከሮማን ጋር ቁጭ ብላ ስታወራ ወደ ኤላ ጋር ሳትሄድ ረጅም ጊዜ ቆይታ ነበረ። ኤላም ሊሊ ምነካት በማለትም ሲጨናነቅ ነበረ። ስልክም ደውሎ ዴቭን ሲጠይቅ ዴቭም አይቼ እነግርሃለሁ ብሎ ሌሊን ሲፈልጋት ቤት ውስጥ አልነበረችም። ስልክ ደውሎ ዴቭን ሲጠይቅ ነበረ። ዴቭም እንግዲህ አይቼ እነግርሃለሁ በማለትም ሌሊን ለመፈለግ ሲነሳ አደይ ቁጭ ብላ ስታለቅስ አገኘ። አደይ ምን ሆነሽ ነው? ምን ገጠመሽ? ለምንስ ታለቅሻለሽ? በማለት ሲጠይቃትም አደይም ነገሮች እንደከበዷትና ክፍለ ሀገር ላይ እህቷና እናቷ አደጋ ላይ እንደሆኑ እንዲሁም አሹ ከክፍለ ሀገር ሮማንን ይዞ እንደመጣ ሁሉም ነገር ከባድ እንደሆነ ታስረዳዋለች። እሱም ለሚፈጠር ነገር ሁሉ ካጠገብሽ ነኝ፣ አይዞሽ አደይ በማለትም አበረታታት። እሺ መልካም ብላ አደይም እንባዋን ጠርጋ ወደ ስራዋ ተመለሰች። ምግብ ለመስራት kitchen ገብታ ምግብን እየሰራች ነበረ። ተንኮለኛዋ ፍቅር መታ ምን እየሰራሽ ነው? ማናዞሽ ነው ምግብ የምትሰሪው? በማለትም ጮኸችባት። ታዲያ አደይም አይመለከትሽም ምግብ እየሰራው ነው ትላታለች። እኔ ሳላዝሽ የቤቱን አስቤዛ ዝም ብለሽ የምትዝቂው ምን ለመሆን ነው? በማለትም አንገቷን ታንቃታለች። ታዲያ አደይስ አሁን ሰልችቶኛል ይበቃሻል በማለት ጥላት ከኩሽና ትወጣለች። በዚህ አጋጣሚ ፍቅር በእጇ የያዘችውን መድኃኒት ምግብ ውስጥ ጨምረዋለች። ሌሊም ከብዙ ቆይታ በኋላ ወደ ቤት ተመልሳለች። ኤላ እጅግ በጣም ተደናግጦ ነበረ። ታዲያ የት ሄደሽ ነው? ለምን ስልክ አታነሺም? መሄድሽንስ ለምን አትናገሪም? ይላታል። እሷም እስካሁን የተፈጠረውን ነገር ቀስ ብላ አስረዳችው። ስላስጨነቅኩ በጣም ይቅርታ፣ ነገር ግን የአደይ ወንድም ከክፍለ ሀገር መጥቷል። እንዲሁም ደግሞ ያኔ ስለ ሮማን ነግሬህ ነበር አይደል? እሷም መጥታለች። ታዲያ ከነሱ ጋር ነበር የቆየሁት። አደይ ከቤት እንዳትወጣ ነገሮቹ ወደ አደይም ስለሚያማትሩ፣ ስለዚህ አደይ ከቤት መውጣት የለባትም። ለዛም ነው እኔ ከሱ ጋር የነበርኩት በማለትም አስረዳችው። በሌላ በኩል ሊዲያ በሯን ዘግታ ከክፍሏ ቁጭ ብላለች። ታዲያ ወንድሟ ዴቭ መጥቶ እህቴ ምን ሆነሽ ነው ዛሬ ከክፍልሽ የማትወጪም ወይ በማለት ይጠይቃታል። አንተ ምን አለብህ እኔ የምፈልጋቸውን ሰዎች ሁሉ አባረህ ጨርሰሃል። ከስንት ጊዜ በኋላ የመጣውን ናኦል አባረርክብኝ። በቃ አሁን ብቸኝነቴን ፈልጌ ነው ብቻዬን ቁጭ ያልኩት። አንተ የራስህን እንጂ የኔን ስሜት አትረዳም ትለዋለች። እሱም በመመለስ እህቴ እንደዛ አይደለም፣ ናኦል ማለት በጣም ክፉና ጨካኝ ሰው ነው። ስለዚህ ከሱ መራቅ ስላለብሽ ነው እሱን ከዚህ ቤት ያባረርኩት ይላታል። ታዲያ እኔ ከማን ጋር መሆን አለብኝ? ሁሉም ሰው ከሸሸኝ እኔ ብቻዬን እንዴት ሆናለሁ? ትላለች። እሱም ከእንግዲህ በኋላ ኤላ ጋር መሄድ ትችያለሽ፣ ነገር ግን አስተዋይ ልጅ መሆን አለብሽ። ሁሌም ሕፃንነት ሁሌም ልጅነት የለም። አስተዋይ ልጅ መሆን አለብሽ፣ ግን ደግሞ እየሄድሽ ከሱ ጋር መሆን ትችያለሽ በማለትም ፈቀደላት። እሷም ደስተኛ ሆና ወደ ኤላ ቤት ሄዳለች። ፍቅር የአሁኑን አጋጣሚ ተጠቅማ አደይን ማሰቃየቷን ቀጥላለች። ክፍሏ ከጠራቻት በኋላ አሁን የምልሽን ነገር ካላደረግሽ የሚደርስብሽ ነገር ከባድ ነው ትላታለች። አደይም የምትይኝን ነገር ሁሉ አደርግልሻለሁ፣ ነገር ግን እነ ሮማን ላይ ምንም አይነት ነገር አታድርጊ ትላታለች። በጉዳዩ ከተስማማሽ አሁን የምልሽን ነገር በደንብ ስሚኝ። አሁን በመጀመሪያ ደረጃ ከዴቭ መራቅና ዴቭ አንቺን እንዲጠላና እኔን እንዲወድ ማድረግ ይኖርብሻል ትላታለች። እሱንስ ማድረግ አልችልም፣ ሌላ የማግዝሽ ነገር ካለ አግዝሻለሁ ትላለች አደይ። እንግዲህ እየተነጋገሩ ባለበት ሰዓት ዴቭ ከኋላቸው ይመጣና አደይ አንዴ ውጪልኝ፣ ፍቅርን ላወራት ፈልጋለሁ ይላታል። ፍቅርም ሊያወራኝ ነው ብላ ደስ ብሏት ዴቭዬ እንኳን መጣህ ና ቁጭ በል ብላ ሳትጨርስ ዴቭም አፈጠጠባት። አደይም በምንድን ነው የምታስፈራሪያት? ምን ልታረጊ ያስበሽ ነው? ከእንግዲህ በኋላ አደይ ላይ አንድ ነገር አደርጋለሁ ብትይ ወየውልሽ ይላታል። እሷም እኔ እኮ ምንም አላደረኩም፣ እንደውም እሷ ነች እያስፈራራችኝ ያለችው እያለች እንግዲህ ውሸቷን አቃማ ትነግረዋለች። እሱም ጉዳዩ ውሸት እንደሆነ አውቆ ምንም አይነት ነገር ሊቀበላት ፍቃደኛ አልሆነም። አደይ ታዲያ አሁን በብዙ ነገር ተጠምዳ ትገኛለች። በዚህ በኩል የእናቷ ጉዳይ፣ በሌላው በኩል ደግሞ የራሷ ጉዳይ እንዲሁም የአባቷ ጉዳይ። ጫኔ ከክፍለ ሀገር መጣ፣ አደይ ያለችበትን ቦታ አወቀ ማለት አሁንም በድጋሜ የአደይ አባት መምጣቱ የማይቀር ጉዳይ ነው። ታዲያ የአደይ አባት ከመጣ አሁንም በድጋሜ አደይን ወስዶ የበፊቱን ነገር መመለሱ የማይቀር ጉዳይ ነው። ዳይመንድም የሮማንን መምጣት ሲሰማ እጅግ በጣም ተደሰተ። አንበሳ አሹ እንኳንም ይዘሃት መጣህ በማለትም እጅግ በጣም ደስ አለው። አሁን ሮማን ወዳለችበት ቤት ውሰዱኝ በማለትም ሮማን ወዳለችበት ቤት ሄዶ ሮማንን እንኳንም ደህና መጣሽ፣ ያ ሰውዬ ሕይወትሽንም ማንነትሽንም ነው የቀማሽ፣ አሁን ግን በድጋሚ አያገኝሽም፣ እኔ ወንድምሽ አለውልሽ በማለትም ብር ሰጥቷት አሁንም እሷን ለመርዳት ስራ መስራት አለብኝ ሲል እንግዲህ ወደ ስራ ወጥቷል።
ኪንጎም እነሱን ለመርዳት ብለህ አንተ መስረቅ አይጠበቅብህም ይለዋል። እሱም ደግሞ በተደጋጋሚ ስርቆት ስርቆት እያልክ አታውራ፣ ይዤ የመጣሁትን አብረን እየበላን አይደለ ወይ ይለዋል። ታዲያ ውድና የተከበራችሁ የቻናሌ ቤተሰቦች የዛሬው ቪዲዮ እዚህ ጋር ያበቃል። ቀጣዩን ክፍል ይዤላችሁ እስከምመጣ በያላችሁበት ቸር ሰንብቱልኝ።